ብዙዎች የቃል ኪዳኗ ምድር ወይም Land of the Promise በሚል ይጠሯታል። የስያሜዋ መነሻ ደግሞ በብሉይ ኪዳን እግዚአብሔር ለእስራኤላውያን የገባው ቃል ሕዝቡን በሙሴ አማካኝነት ከግብፅ ባርነት በማውጣት ቃል ኪዳኑን መፈጸሙን ተከትሎ የተሰጠ ስያሜም ነው። በሌላ እምነት ተከታዮች ዘንድ ደግሞ ኢየሱስ ክርስቶስ በድጋሚ ሲመጣ የከዱት አይሁዳውያን መልሰው ያምኑታል በሚል የተስፋዋ ምድር ወይም Land of the Hope ብለውም ይጠሯታል። ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የሙዳይ ተከታታዮቻችን እንደምን ቆያችሁን? እስራኤል ማን ናት? አይሁዶችስ እነማን ናቸው? በዛሬው መሰናዷችን የምንዳስሰው ጉዳይ ይሆናል። ቻናላችንን subscribe አድርገው ስራዎቻችንን ከወደዱ like እና share በማድረግ ቤተሰብ እንዲሆኑ እንጋብዛለን። ውድ ተከታታዮቻችን እስከ መሰናዷችን ማብቂያም አብራችሁን እንድትሆኑም ጋብዘናል። ከብሉይ ኪዳን ጀምሮ እስካሁን ህዝቡ ወይም ማህበረሰቡ በአባት ስም ወይም በወንድ ዘር እንደሚጠራ ይነገራል። በብሉይ ዘመን የነበረውና እስራኤል የሚባለው ህዝብም መጠሪያው በወንድ እንደሆነም ይነገራል። ለዚህም ማሳያ የሚሆነው ደግሞ በመጽሐፍ ቅዱስ ዘፍጥረት 12 ቁጥር 1 እና 2 ላይ እግዚአብሔር አብርሃምን ጠራው እና ከእርሱ ጋር ቃል ኪዳኑን አደረገ፣ በእርሱም ታላቅ ህዝብ እንደሚፈጠር ተነገረ ይላል። በዛው ዘፍጥረት ላይ ምዕራፍ 28 ቁጥር 13 እስከ 15 እግዚአብሔር ከአብርሃም ልጆች ወደ ይስሐቅ ልጆች በመሸጋገር ለይስሐቅ ልጆችም ያዕቆብና ኤሳው ከዛም ከይስሐቅ ልጆች ያዕቆብ ጋር ቃል ኪዳኑን ማድረጉንም ይናገራል። በመቀጠልም የያዕቆብ ስም እስራኤል ሆኖ መለወጡንና ከዚያም ጀምሮ እስራኤል በወንድ የዘር ሐረግ መጠራት መጀመሩንና በእስራኤል ሲጠራ የነበረው ስም ዘሮች ደግሞ እስራኤላውያን መባላቸውንም ያስረዳል። ይህም አገሪቱ የምትጠራበት ስም እስራኤል በሚል መሰየሙን መጽሐፍ ቅዱስ ያስረዳናል። ከዛን ጊዜ ጀምሮ አንድ ሰው እስራኤላዊ ለመባል የአብርሃም የይስሐቅና የያዕቆብ ዘር ሆኖ በወንድ የዘር ሐረግ መጠራትም አለበት። አንድ ሰው ግን አይሁዳዊ እናት ኖሮት አባቱ ከሌላ ወገን ከሆነና ራሱን ከእስራኤል ጋር ካመሳሰለ ይህ ሰው በእግዚአብሔር ዓይን ሲታይ እስራኤል እንደሚሆንና እስራኤላዊ ለመሆን መገረዝ የግድ እንደነበርም መጽሐፍ ቅዱስ ያስረዳል። ከእስራኤል ሕዝብ ጋር በተመሳሳይ የሚጠራው አይሁዳዊነት ነው። አይሁዶች እስራኤላውያን ናቸው፣ እስራኤላውያን ደግሞ አይሁዶች ናቸው። ለዚህም ማስረጃ የሚሆነው በመጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 4 ቁጥር 9 ላይ አንተ የአይሁድ ሰው ስትሆን ሳምራዊት ሴት ከመሆን ከኔ መጠጥ እንዴት ትለምናለህ አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበርና ይላል። በዚህ ክፍል ውስጥ ከያዕቆብ ወገን ያልሆኑ ኢየሱስን የሚያዩት አይሁዳዊ እንደሆነ ነው። እርሱም አልካደም ነበር። አይሁዳዊነት ከመጽሐፍ ቅዱስ ውስጥ ከተጠቀሰው የሚለየውም ነገር አለ። አይሁዳዊነት ማህበራዊ ሕይወት ነው። አይሁዳዊነት ብሔር ነው። አይሁዳዊነት ከብሔር በተጨማሪም ራሱን ከአይሁድ ሕዝብ ጋር ማመሳሰል ያስፈልገዋል። ከአይሁድ ሕዝብና ባህል ጋር ራሱን አብሮ ማስኬድም ይኖርበታል። ይህ ራስን ማስመሰልና ወደ አይሁድነት የመመለስ አንዱ ምልክት ሊሆንም ይችላል። ከአይሁድ ሕዝብ ጋር በጋብቻ መጣመር፣ በማደጎ የአይሁድ ቤተሰብ እንዲሆኑ ማድረግና የመሳሰሉት መጽሐፍ ቅዱስ ከሁለት አንደኛውን መንገድ ብቻ የሚከተል ነው። ማህበራዊ ትንታኔም አልተጠቀሰም። እንደ መጽሐፍ ቅዱስ የአብርሃም የይስሐቅና የያዕቆብ ዘር የሆነ ብቻ አይሁዳዊ እንደሆነም ያስረዳል። የዘመናዊቷ እስራኤል ግዛት ከ1.5 ሚሊዮን ዓመታት በፊት ያለው የቀድሞ የሰው ልጅ መኖሪያ የበለጸገ ታሪክ እንዳለውም ይነገራል። በገሊላ ባህር አቅራቢያ በኡበይዳ የሚገኘው እጅግ ጥንታዊ ማስረጃ ከአፍሪካ ውጭ የሚገኙት ጥቂቶቹ የድንጋይ መሳሪያዎችም ይገኙበታል። በአካባቢው ያሉ ሌሎች ጉልህ ግኝቶች ከ1.4 ሚሊዮን ዓመታት ዕድሜ ያላቸው የአቾሊያን ኢንዱስትሪ ቅርሶች፣ የቢዛት ሩሃማ ቡድንና የጌሼር ብኖት ያዕቆብ መሳሪያዎችም ይገኙበታል። በቀርሜሎስ ተራራ አካባቢ እንደ ኤልታቡንና ኤስኩል ያሉት ታዋቂ ቦታዎችም የኒያንደርታሎችና ቀደምት ዘመናዊ የሰው ልጆች ቅሪቶችንም ሰጥተዋል። እነዚህ ግኝቶች ከ600 ሺህ ዓመታት በላይ በአካባቢው ውስጥ ቀጣይነት ያለው የሰው ልጅ መኖሩንም ያሳያሉ። ከታችኛው ፓሌዮሊቲክ ዘመን ጀምሮ እስከ ዛሬ ድረስ ያለውና ወደ 1 ሚሊዮን ዓመታት ያህል የሰው ልጅ ዝግመተ ለውጥንም ይወክላል። በእስራኤል ውስጥ ሌሎች አስፈላጊ የፓሌዮሊቲክ ቦታዎች የቀሴምና የሃይማኖት ዋሻዎችንም ያካትታል። ከአፍሪካ ውጭ ከሚገኙት የሰው ልጆች ጥንታዊ ቅሪተ አካላት መካከል ስኩልና ካቭዜ hominids የሚባሉ ጥንታዊ የሰው ዘሮች በሰሜን እስራኤል ከ120 ሺህ ዓመታት በፊት ይኖሩ እንደነበርም ይነገራል። አካባቢው ከአዳኝ ሰብሳቢ የአኗኗር ዘይቤ ወደ ቀደምት የግብርና ልምዶች በመሸጋገሩ የሚታወቀው በ10 ሺኛው ዓመት ከዘአበ አካባቢ የናፍቱኒያን ባህል ባለቤትም ነበር። ዘመናዊው የእስራኤል ግዛት ባለፉት 100 ክፍለ ዘመናቶች አካባቢው በተለያዩ ግዛቶች ማለትም በአሶራውያን፣ በባቢሎናውያንና ፋርሳውያን ተይዞ እንደነበር ይናገራል። በሴሌዲሶች ቁጥጥር ስር ወድቆ የነበረ ሲሆን ከዛም በሐሞሳውያን ስርወ መንግስት ስር አይሁዶች ለአጭር ጊዜ ነፃ ወጥተው እንደነበርም ታሪክ ይናገራል። ይሁን እንጂ ከጥቂት የነፃነት ዓመታት በኋላ የሮማ ሪፐብሊክ ከጊዜ በኋላ አካባቢውን በመቀራመጥ በአንደኛውና በሁለተኛው መቶ ክፍለ ዘመን በነበሩት የአይሁድ ሮማኖች ጦርነት ከፍተኛ የአይሁዶች መፈናቀልንም አስከትሏል። የክርስትና መነሳት ቀጥሎም በሮማ ኢምፓየር መቀበሉን ተከትሎ የስነ ህዝቡ አወቃቀር ለውጥም አስከትሏል። በአራተኛው ክፍለ ዘመን አብዛኞቹ ክርስቲያኖችም ሆነዋል። በሰባተኛው ክፍለ ዘመን የአረቦች ወረራ የባዛንታይን ክርስቲያን አገዛዝን የተካ ሲሆን የእስራኤል ግዛት በኋላ በመስቀል ጦርነት ወቅት የጦር ሜዳም ሆኗል። በመቀጠልም በሞንጎላያን፣ በማምሉክና በኦቶማን አገዛዝ ስር እስከ 20ኛው መቶ ክፍለ ዘመን መጀመሪያ ድረስ በግዞትም ወደቀ። ሆኖም በ19ኛውና በ20ኛው መቶ ክፍለ ዘመን መገባደጃ ላይ የጽዮኒዝም ሐሳብ በመነሳቱ የአይሁድ ብሔርተኝነት ንቅናቄና የአይሁድ ፍልሰት ወደ እስራኤል ግዛት በሰፊውም ጨምሯል። ከአንደኛው የዓለም ጦርነት በኋላ ፍልስጤም በመባል የሚታወቀው አካባቢ በብሪታንያ ቁጥጥር ስርም ወደቀ። የብሪታንያ መንግስት ለአይሁዳውያን የትውልድ ሀገር መደገፍ የአረብና የአይሁድ ውጥረት እየጨመረ እንዲሄድ ምክንያትም ሆነው። እንደ አውሮፓውያን አቆጣጠር በ1948 የእስራኤል የነጻነት መግለጫ የአረብ የእስራኤል ጦርነትንና ጉልህ የሆነ የፍልስጤም መፈናቀልንም አስነሳ። በዚህ ምክንያት እስራኤል እንደ አገር ህልውና ካገኘች ጀምሮ አነስተኛ ግጭቶችን ሳይጨምር ከአረቦች ጋር አራት ጊዜ ታላላቅ ጦርነቶችን አካሂዳለች። ከእነዚህም ጦርነቶች የበረከቱ የአረብ ግዛቶች በእጁ ያስገባችበት ሶስተኛውና በታሪክም የስድስቱ ቀን ጦርነት ተብሎ የሚታወቀው የእስራኤልና የአረቦች ጦርነት አንዱ ነው። ጦርነቱ ለ6 ቀናት በመካሄዱ የስድስቱ ቀናት ጦርነት ዋነኛ መጠሪያውም ሆኗል። ይህ ጦርነት እስራኤል ህልውናዋን ያስጠበቀችበት ሲሆን የክርስትናና የአይሁድ እምነት ተከታዮች ይህንን ጦርነት እስራኤል ያሸነፈችውም በመለኮታዊ ጣልቃ ገብነት እንደሆነም አጥብቀው ያምናሉ። እንደ አውሮፓውያን አቆጣጠር May 11 ቀን 1949 እስራኤል የተባበሩት መንግስታት ድርጅት አባል ሆና በአብላጫ ድምፅም ተቀበለች። የእንግሊዝ መንግስት ለእንደዚህ አይነቱ ስምምነት የግብጽ ምላሽ በመስጋት የዮርዳኖስን ተቃውሞ ከገለጹ በኋላ የእስራኤል ዮርዳኖስ የሰላም ስምምነት ለመደራደር ሙከራም ተቋረጠ። መንግስት በግዛቱ የመጀመሪያዎቹ ዓመታት በመጀመሪያው ጠቅላይ ሚኒስትር ዴቪድ ቤንጉሪዮን የሚመራው የሌበር ጽዮናውያን ንቅናቄ የእስራኤል ፖለቲካ ተቆጣጥሮ ነበር። በወቅቱም ኪቡዚም የተባለው የጋራ ገበሬዎች ማህበረሰቦች አዲሱን ግዛት ለመመስረት ትልቅ ሚና ተጫውተውም እንደነበር ይነገራል። እንደ አውሮፓውያን አቆጣጠር በ1940ዎቹ መጨረሻና በ1950ዎቹ መጀመሪያ ላይ ወደ እስራኤል የሚደረግ ስደት በእስራኤል የስደተኞች ዲፓርትመንትና መንግስታዊ ባልሆነው ሞሳድ ህገወጥና ድብቅ ስደት እየተደራጀም ነበር። ሁለቱ ቡድኖች መደበኛ የኢሚግሬሽን ሎጂስቲክና መጓጓዣን አመቻችተዋል። ነገር ግን የኋለኛው ደግሞ በአገሮች በተለይም በመካከለኛው ምስራቅና በምስራቅ አውሮፓ ውስጥ በድብቅ ስራዎች ላይ ተሰማርተውም ነበር። አይሁዶች በድብቅ የማጓጓዝ ሂደቱ ከተጀመረ በኋላ በመጀመሪያዎቹ 3 ዓመታት ውስጥ ከሆሎካስቱ የተረፉ አይሁዳውያን ከአረብና ከሙስሊም ሀገራት ወደ እስራኤል መጉረፍ የአይሁዶችን ቁጥር ከ700 ሺህ ወደ 1.4 ሚሊዮንም ከፍ እንዲል አድርጎታል። በ1958 የእስራኤል ሕዝብ ወደ 2 ሚሊዮን ከፍም ብሏል። ከ1948 እስከ 1970 ባለው ጊዜ ውስጥ ወደ 1 ሚሊዮን 150 ሺህ የሚጠጉ አይሁዳውያን ስደተኞች ወደ እስራኤልም ተዛውረዋል። አንዳንድ አዳዲስ ስደተኞችም ምንም ንብረት ሳይኖራቸው እንደ አዲስ ስደተኛ ደርሰዋል እና ማሮት በሚባሉ ጊዜያዊ ካምፖች ውስጥም ተቀምጠዋል። በ1952 ደግሞ ከ200 ሺህ በላይ ሰዎች በእነዚህ የድንኳን ከተሞች ይኖሩ እንደነበር የታሪክ ድርሳናት ላይ ሰፍሮም ይገኛል። ከአይሁዳውያን መሰባሰብ በተጨማሪም እስራኤል ከግብጽ ድንበር የሲናይ ባህረ ገብ መሬትን፣ የጎላን ተራሮችን፣ ዌስት ባንክ፣ የጋዛ ሰርጥንና ምስራቃዊ ኢየሩሳሌምን ተቆጣጠረች። ይሁን እንጂ እስራኤል ሕዝቦቿን ብትሰበስብና ግዛቶቿን ብታስፋፋ በመካከለኛው ምስራቅ በሚገኙ የአረብ ሀገራት ተቀባይነት አላገኘችም ነበር። በዚህ ምክንያት አሁን ላይ ዘመናት ተቆጥረው በብዙ ሺዎች የሚቆጠሩ ፍልስጤማውያንና እስራኤላውያን የቀጠፈውን የእስራኤል ሐማስ ጦርነትን ጨምሮ እስራኤል በመካከለኛው ምስራቅ ከሁቲ አማጽያን፣ ከሄዝቦላና ከነዚህ ቡድኖች በስተጀርባ ከምትገኘው ኢራን ጋር ጦርነት ውስጥም ትገኛለች። እስራኤል አንድ ሀገር ነገር ግን ሁለት መንግስት እሳቤ ወይም two state policy መሰረት እስራኤልና ፍልስጤም ሁለት ሀገር ሆነው እንዲተዳደሩ ጥረት ብታደርግም እስካሁንም አልተሳካለትም።
ታዲያ ሃይማኖታዊ ካባ ይዞ የቆየው የፍልስጤምና የእስራኤል ጦርነት ታሪካዊ ፍላጎት ተጨምሮበት ዛሬም መካከለኛው ምስራቅን እያመሰ ይገኛል። ዛሬ እስራኤል ከዓለም አቀፉ የአይሁድ ሕዝብ መካከል ትልቅ ክፍልንም ታስተናግዳለች። እንደ አውሮፓውያን አቆጣጠር በ1979 ከግብፅና በ1994 ከዮርዳኖስ ጋር የሰላም ስምምነቶችን ቢፈራረሙምና ከፍልስጤም ነጻ አውጪ ድርጅት ጋር የ1993ቱን የኦስሎ አንድ ስምምነት ጨምሮ ቀጣይነት ያለው ድርድር ቢደረግም እስራኤልና ፍልስጤም ግጭት አሁንም ትልቅ ጉዳይ ሆኖ ቀጥሏል። ክቡራትና ክቡራን፣ በመላው ዓለም የምትገኙ የሙዳይ መዝናኛ ተከታታዮቻችን፣ ስለነበረን ጊዜ ላቅ ያለ ምስጋናችንን እያቀረብን ተመሳሳይ ስራዎቻችንን ለማግኘት ቻናላችንን subscribe አድርገው እንዲከታተሉ እንጋብዛለን። በቀጣዩ ስራችን እስከምንገናኝ ድረስም በያላችሁበት ሰናይ ጊዜ እንዲሆንላችሁ ተመኘን።